ሰላም ለእናንተ ይሁን። እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎችን እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አምርተናል። በወቅታዊ የሰላምና የጸጥታ ጉዳዮች ላይ የሚመክር መድረክ በኮምቦልቻ ከተማ ተካሂዷል። መድረኩ አሁናዊ የሰላምና የጸጥታ ሁኔታ የተገመገመበት እንደሆነም ተገልጿል። በወሎ ቀጣና ያለው የሰላምና የጸጥታ ሁኔታ በርካታ ለውጦች የታዩበት እንደሆነ በዕለቱ ተነስቷል። ሰላሙን ዘላቂና አስተማማኝ ለማድረግ በቀጣይ የሚከናወኑ ቁልፍ ስራዎች ላይ መግባባት መደረሱም ተመላክቷል። በቀጣይ ጊዜያት የክልሉን ሰላም አስተማማኝ በማድረግ ማህበረሰቡ በሰላም ወጥቶ እንዲገባና በሙሉ አቅሙ ወደ ልማት ስራዎች እንዲዞር ሰላሙን አስተማማኝ ማድረግ እንደሚገባም ተጠቁሟል። በውይይት መድረኩ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰ፣ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ፣ የአማራ ክልል ፖሊስ ዋና ጠቅላይ መምሪያ አዛዥ ኮሚሽነር ዶክተር ዘላለም መንግስቴ፣ የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጄኔራል አሰፋ ቸኮልን ጨምሮ ሌሎች የክልል ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር መከላከያ ሰራዊት ጄኔራል መኮንኖች፣ የዞን አስተዳዳሪዎችና ከንቲባዎች እንዲሁም በየደረጃ የሚገኙ የስራ መሪዎች ተሳትፈዋል። በታላቁ የኢትዮጵያ ህዳሴ ግድብ የተገኘውን የዲፕሎማሲ ስኬት በባህር በር ጥያቄ ለመድገም ኢትዮጵያውያን በአንድነት መቆም እንዳለባቸው በወሎ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር አመላከቱም። ባልደረባችን ህይወት አስማማው የኢትዮጵያን የባህር በር ጥያቄ በተመለከተ ከመምህሩ ጋር ቆይታ አድርጋ ተከታዩን ዘገባ ይዛለች። አብረን እንከታተል።
የባህር በር ባለቤት መሆን ዓለምን ማገልገል ነው። ባህር በርና ወደብ አልባ መሆን ደግሞ ለጎረቤትህ እንኳ የምትሰጠው ጥቅም መኖሩን እርግጠኛ መሆን አይቻልም ሲሉ ፖል ኮሊየር The Bottom Billion በተሰኘ መጽሐፋቸው ይጠቅሳሉ። ደራሲው በተለይም ዝቅተኛ የኑሮ ደረጃ ላይ ያሉ ሀገራት ወደብ አልባ መሆናቸው የልማት ጉዟቸው ስኬታማ እንዳይሆን እንደሚያደርጋቸው ያስረዳሉ። የኢትዮጵያ የባህር በር ጥያቄም ብሔራዊ ጥቅምን የማስጠበቅ ጉዳይ መሆኑን የሚገልጹት በወሎ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር እንድሪስ ሁሴን የኢኮኖሚ ማደግን ተከትሎ የባህር በር አስፈላጊ ስለመሆኑ ይናገራሉ።
እንደ ኢትዮጵያ ላሉ የሕዝብ ቁጥራቸው በየጊዜው እየጨመረ ለሚሄዱ ሀገራቶች የኢኮኖሚው ፍላጎት እያደገ በሚሄድበት ወቅት የኢኮኖሚ growth ሲኖር ወይም የኢኮኖሚ እድገት ሲኖር ሀገሪቱ የሚያስፈልጋት ነገሮች የሕዝብ ፍላጎትም እየጨመረ ይሄዳል። የሀገር ፍላጎት ሲጨምር ደግሞ የውጭ ንግድ ያግድ ያስፈልጋል። የውጭ ንግድ ደግሞ ማድረግ የሚቻለው የባህር ላይ ንግድና እንቅስቃሴዎች ናቸው ማለት ነው። ስለዚህ አስፈላጊነቱ ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም ማለት ነው።
ለኢትዮጵያውያን የባህር በር ጥያቄ የቅንጦት ሳይሆን የሕልውና ጉዳይ ነው የሚሉት መምህሩ ለዚህም ሰላማዊ መንገድን በመከተል መስራት ይገባል ብለዋል።
ለኛ ለኢትዮጵያውያኖች የባህር በር ጉዳይ በሕይወት የመኖርና ያለመኖር የህልውና ጉዳያችን ነው ማለት ነው። በታሪክ አጋጣሚ በተፈጠሩ ስህተቶች ያጣነውን የባህር በር ዲፕሎማሲያዊ በሆነ መንገድ፣ ሰላማዊ በሆነ መንገድ፣ የጋራ ተጠቃሚነትን በሚያራምድ መንገድ መልሶ የማግኘት ግዴታ ውስጥ አማራጭ የሌለው ግዴታ ውስጥ ነው።
ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተባበረ ክንድና በጠነከረ ዲፕሎማሲያዊ መንገድ መሳካቱን ያነሱት መምህሩ የባህር በሩን ጨምሮ ሌሎች ብሔራዊ ጥቅም ያላቸውን ፕሮጀክቶች ግድቡ የተሳካበትን መንገድ መድገም ያስፈልጋል ብለዋል።
ከህዳሴው ግድብ ያገኘነው የዲፕሎማሲያዊ ጥንካሬ በትልቁ ትምህርት ሊሆነን የሚችል ከዚህ ጋር ያሳየነውን ጥንካሬ፣ እዚህ ጋር ያሳየነውን ግድቡ ላይ ያሳየነውን ቁርጠኝነት ተጠቅመን መሪዎቻችንም ምሁራኖቻችንም የተለያዩ ጥናቶችን በማድረግ ከጎረቤት ሀገራቶች ጋር win win የሆነ approach ወይም የጋራ ተጠቃሚነት የሚለውን ነገር እነሱ ከኛ የሚጠቀሙትን ነገር እድሉን በማመቻቸት እኛም ከእነሱ የምንጠቀምበትን እድል በማመቻቸት የባህር በር ማግኘት ግድ ይለናል።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀጣዩ ዜና እናልፋለን። የሀገራችን ሉዓላዊ ግዛት አካል የነበረውን የባህር በር አጥተን ለበርካታ ኢኮኖሚያዊና ፖለቲካዊ ችግሮች መዳረጋችን ቁጭት የሚፈጥር ነው ሲሉ የደሴ ከተማ ነዋሪዎች ገለጹ። የባህር በር ባለቤት መሆን የሀገር እድገትን የሚያፋጥንና ዘላቂ ሰላምን የሚያስገኝ በመሆኑ መንግስት በተለያየ መልኩ የሚያደርገውን ጥረት እንደሚደግፉ ነዋሪዎቹ ተናግረዋል። አንተነህ ጸጋዬ እንደሚከተለው የነዋሪዎቹን አስተያየት አሰባስበዋል።
የባህር በር እንግዲህ ለኢትዮጵያ ትልቅ ጉሮሮ ነው። ትልቅ የጀርባ አጥንት ነው። ሁሉም ነገር ያለው እዛ ላይ ነው። መውጫ መግቢያ ነው። በንግዱም በለው፣ በተለያየ ነገር፣ በዲፕሎማሲውም በለው፣ በፖለቲካውም ትልቅ ትልቅ አስተዋጽኦ የሚያበረክት አካባቢ ነው።
እነዚህ ወደብ የሚያስፈልጋቸው እቃዎች ወደብ ባለመኖራችን ለዛ ወጪ ስለሚከፈል በጣም በብዙ በርካታ ገንዘቦችን እያወጣን ነው የምንገዛው። ስለዚህ ወደብ ቢኖር በቃ እንትኖች ዋጋዎች የሚቀንሱበትና ኑሮ የሚረጋጋበት ነገር ይሆናል ብዬ አስባለሁ።
በገዛ ዳቦዬ ልብልቡን አጣሁት እንደሚባለው በተፈጥሮ ማግኘት የሚገባን መብቷን ተገፋ በዚህ ሁለንተናዊ ችግርና ማጥ ውስጥ ተዘፍቃ በመገኘቷ የሚያሳዝን ብቻ ሳይሆን እጅግ የሚያሳፍር ነው።
በ60 ምናምን ኪሎ ሜትር ውስጥ እያለን ባህር በር በማጣታችን፣ የኛ የነበረን ነገር በማጣታችን እጅግ በጣም ተጎድተናል። እንደ ኢትዮጵያዊነትም አልፈ ስታስበው ብዙ ወጣቶች የስራ እድል የሚፈጥሩበት፣ ብዙ ሰዎች ሀብት ንብረት የሚያፈሩበት ቦታ ነበር።
የባህር በር ቢኖረን የተሻለ የኑሮ ደረጃ ይኖራል ብዬ አስባለሁኝ። ምክንያቱም ለወደብ የሚከፈለው የብር ኢትዮጵያ የምታወጣው ብር ያ ሁሉ ይቀራል።
ኢትዮጵያ ቢያንስ በአመት የምትከፍለው ለወደብ ብዙ ቢሊዮን ብር ትከፍላለች። ያንን ብዙ ነገር ጥቅም እያሳጣ ነው። በኢኮኖሚ ላይ በጣም ኢኮኖሚ ጉዳት አለው ማለት ነው።
የምናስገባውም ሆነ የምናስወጣው ነገር በጣም ከፍተኛ ወጪ ስላለው፣ ክራዩ በርካታ ዶላሮችን በአመት ስለሚጠይቅ፣ አገሪቱ ደግሞ ኢትዮጵያ ይህንን የመሸከም አቅም ስለሌላት የገዛ ወደቧን በማጣቷ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ ባህላዊ ቀውስ አለባት ማለት ይቻላል።
የኛን የነበረ ነገር ያጣን ሰዎች ነን። የኛን የነበረ ነገር የሚያስመልስልን መንግስት ስናገኝ በቃ ይሄ support የምናደርግበት ምንም ጥያቄ የለውም። ኢትዮጵያዊነት መሆናችን በቂ ነው።
ህዝቡ አሁን የባህር በር ይመለሳል ሲባል ያለው ስሜት ቀላል ስሜት አይደለም።
ኢትዮጵያውያን ለዚህ በር ትልቅ ዋጋ ይሰጣሉ። ከምንም በላይ ትልቅ ቁም ነገር ነው። ስለዚህ አሁን በሰላማዊ መንገድ መንግስታችን ጥያቄ እያቀረበ ነው ያለው።
መተንፈሻ ላግኝ ብሎ ጥያቄውን ማቅረቡ ተገቢነት አለው። ህዝቡም ደግሞ ይደግፋል። ስለዚህ ህዝቡም የመኖር ያለመኖር ጉዳይ ነው።
የሀገር ፍቅር ማለት አጠቃላይ ሁሉንም የኢትዮጵያን በአራቱም ማዕዘን ማዕቀፍ አጠቃሎ የያዘ ማለት ነው። ስለዚህ ከዛ አንጻር ሁሉም አንድ ሆኖ የባህር በር እንደሚያስፈልገው ጥያቄ ማንሳትና መመለስ መቻል አለበት ማለት ነው።
ኢትዮጵያ የባህር በር ባለቤት አለመሆኗ የኢኮኖሚና የደህንነት ዋስትና እንዳሳጣት በወልዲያ ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህር ተናገሩ። የኢትዮጵያ የባህር በር ጥያቄ ለባህሩ ካላት ቅርበትና በአፍሪካ ከምትጫወተው ሚና አኳያ በሰላማዊ መንገድ መልስ ሊያገኝ እንደሚገባም ተገልጿል። ካሳሁን ኃይለ ሚካኤል።
የባህር በር የሌላቸው ሀገራት በዓለም የንግድና የደህንነት መዋቅር ውስጥ ለችግር የተጋለጡ ናቸው። በዓለም አቀፍ ደረጃ የባህር በር የሌላቸው ኢትዮጵያን ጨምሮ 32 ሀገራት ናቸው። እነዚህ ሀገራት የእድገት ፍጥነታቸው የተገደበ መሆኑ መረጃዎች ያሳያሉ። አሁን ላይ ኢትዮጵያ ለቀይ ባህር ካላት ቅርበት፣ ለቀጠናው ካላት ሁለንተናዊ ሚናና ከሕዝብ ብዛቷ አኳያ የባህር በር ይገባኛል ጥያቄ ማንሳቷ ተገቢ መሆኑ ተገልጿል። በወልዲያ ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህር የሆኑት ማብሬ ታዴ ኢትዮጵያ የባህር በር ተጠቃሚ በነበረችባቸው ዓመታት ዓለም አቀፍ ጫናዎችን ለመቋቋም እንደረዳት ያስረዳሉ።
በተለይ በቀዝቃዛው ጦርነት የነበሩ ውጣ ውረዶችን ያለፍነው የባህር በር በመኖሩና እሱን እድል በአግባቡ በመጠቀማችን እንደነበረ ብዙ ምሁራን ያነሳሉ። በጃንሆይ ዘመን ደግሞ ኤርትራ ከተዋሃደች በኋላ ያሉ የኢኮኖሚም የፖለቲካም የደህንነት ተግዳሮቶችን ያለፉት የባህር በር በመኖሩና ሀያላን የሚባሉ የአውሮፓ ሀገሮችን፣ አሜሪካና ሌሎችንም ሀገሮች በአግባቡ ለመያዝ ያን advantage ለመጠቀም እድሉ ነበር። ለምሳሌ ቃኘው station ኤርትራ ውስጥ ነበረ።
ኢትዮጵያ የመርከቦች ነበራት፣ የጦር መርከቦች። እነሱን ከሀገሮቹ ጋር ትብብር ለመፍጠር የግድ የባህር በር መኖሩ እድሉን የማስፋት፣ ከሌሎች ሀገሮች ጋር ሰጥቶ በመቀበል ለመተባበር ሰፊ እድል ነበረ። ላለፈው 30 ዓመት ደግሞ ቢያንስ የተወሰኑ ሰርተን የምናተርፋቸውንና ለዓለም ገበያ የምናቀርባቸውን ምርቶች እንኳን ወደ ዓለም ገበያ ለማቅረብ ለጅቡቲ በዓመት የምንከፍለውን በቢሊዮን የሚቆጠር ዶላር ስታየው ምናልባት በ5 በ6 ዓመት ውስጥ የአባይን ግድብ መገደብ የሚችል ብር ማትረፍ እንችል ነበር።
ከ30 ዓመት በላይ የባህር በር አልባ በሆነችባቸው ወቅት ደግሞ ለኢኮኖሚና ለደህንነት ችግሮች ተጋልጣ ኖራለች ነው ያሉት።
ለምን አሁን ባለንበት ሁኔታ የ geographical prison ውስጥ ነው ያለ ወይም ደግሞ የ geopolitical እስር ቤት ውስጥ ነው ያለ ነው ማለት ትችላለህ። እና የሸቀጦቹን ዋጋ ከጎረቤት ሀገራት ጋር ስታነጻጽረው እንደ ሶማሊያ፣ እንደ ኬንያ እና ጅቡቲ ያሉ ሀገሮች፣ ሌሎችም ወደብ ያላቸው ሀገሮች ለወደብ የሚከፍሉትን ኪራይ በሸቀጦች ላይ ስለማይጨምሩት ዝቅተኛ የሆነ የሸቀጣሸቀጥ ዋጋ አለ ማለት ነው። የኑሮ ውድነቱን ከፍ በማድረግ ሂደት ውስጥ እጅግ በጣም ከፍተኛ የሆነ ሚና አለው። ለደህንነቷ የሚያስፈልጉ እቃዎችን ለማስገባት የግድ የሌሎች ሀገሮችን ሚስጥር ጠባቂነት አግኝተን ካልሆነ በስተቀር ዓለም እያወቀው የደህንነት መሳሪያ ወይም ደግሞ የጦር መሳሪያዎች ማስገባት አደጋው የበለጠ ስለሚሆን ከሱ አንጻር ችግሩን የባሰ ያባብሶብናል ባለን ችግር ላይ እና እንደፈለግን አቅማችንን ለመገንባት ፈተና ውስጥ ወድቀን የቆየንበት ሁኔታ እንደነበረ ይህን መረዳት በቀላሉ ይቻላል ማለት ነው።
አሁን ላይ የተነሳው የባህር በር ጥያቄ ኢትዮጵያ ለቀይ ባህር ካላት ቅርበት ከደህንነትና ከኢኮኖሚ አኳያ ፍትሐዊ ነው ያሉት የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ማብሬ ታዴ ጥያቄውን በዘላቂነት ለመፍታት በዲፕሎማሲ ሊጠናቀቅ ይገባል ብለዋል።
ካለን የህዝብ ቁጥር አንጻርና አካባቢው ላይ ካለን ተጽዕኖ ወይም ደግሞ አበርክቶ አንጻር በዚህ ደረጃ መቀጠል የሚያዛልቅ አለመሆኑ እና የባህር በሩ ካለን ቀረቤታና አካባቢው የዓለምን 40% የንግድ እንቅስቃሴ የሚያሳልፍ ወይም ደግሞ የሚያስተናግድ በመሆኑ ከሰባት በላይ ሀገሮች አሜሪካን፣ ጀርመን፣ እንግሊዝ፣ ፈረንሳይ እና ጃፓን ራሻን ጨምሮ ቀይ ባህር ዳርቻ የወታደራዊ ማዘዣ አላቸው። እነሱ በአስር ሺዎች የሚቆጠር ኪሎ ሜትር እዚህ ያስፈልገናል ብሎ ካቋቋሙ የኢትዮጵያ መንግስትና ሕዝብ 60 ኪሎ ሜትር የማይሞላ ቦታ ሆኖ አይ እዚህ ቦታ ላይ እኔም የራሴን ጥቅም የማስከብርበት የሆነ በር ያስፈልገኛል ቢል ጥያቄው ላይ የፍትሐዊነት የሚነሳበት አይመስለኝም። ነገር ግን ጥያቄውን በማቅረብ ሂደት ውስጥ በዓለም አቀፍ የህግ ማዕቀፍ በዲፕሎማሲና በሰጥቶ መቀበል መርህ መጠየቅ የተሻለ አዋጭነትና ከጎረቤት ሀገሮች ጋር በሰላማዊ መንገድ ለመኖር ወደፊት ህዝብ ለህዝብ ግንኙነቱንም የመንግስት መንግስት ግንኙነቱንም የሰለጠ ለማድረግ ዲፕሎማሲን መጠቀም ተመራጭ ነው ብሎ ይመክራሉ ብዙ ሰዎች እና እኛም የምንለው እሱን ነው።
የኢትዮጵያ የባህር በር ጉዳይ ላለፉት 30 ዓመታት የሕዝብ ጥያቄ ሆኖ የቆየ ሲሆን አሁን ላይ በመንግስት ደረጃ ጥያቄው መልስ የሚያገኝበት መንገድ መፈጠሩ ተገቢ መሆኑንም ተመላክቷል።
የኢትዮጵያ የባህር በር ይገባኛል ጥያቄ ታሪክንና ዓለም አቀፍ ሕጎችን መሰረት ያደረገ መሆኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር የተለያዩ የስራ ኃላፊዎች ገለጹ። ዘጋቢያችን ይማም ኢብራሂም የስራ ኃላፊዎቹን አስተያየት አሰባስበዋል፣ እንደሚከተለው ይቀርባል።
ከሀገራችን አጠቃላይ ስብራቶች አንጻር ትልቁ ትልቁ ብዬ የምወስደው አንዱ የባህር በር ያጣንበት መሰረታዊ ጉዳይ ነው።
ከባህር ጋር ተያይዞ አሁን ያለው ትውልድ እኔን ጨምሮ ማለት ነው ፈልገናል፣ በተፈጥሯዊም በሕግም መብት አለን የሚል ሲመጣ በጣም ደስተኛ ነን።
ከ120 ሚሊዮን ሕዝብ በላይ ይዘን ባህር አልባ ሆነን መቀጠል ይቻላል ወይ? በዓለም አቀፍ ሕግ ሊያሳጣን የማይችለውን ጉዳይ ለምን ነው የማንደፍረው ብሎ በተለይ ፓርቲያችን እና መንግስታችን ትልቅ ትኩረት ሰጥቶ እዚህ ላይ ደፍሮ ጂኦ ስትራቴጂያችን ይሄ መሆን መቻል አለበት። ይህንን ደግሞ ጓዳ ውስጥ or አዳራሽ ውስጥ ሆነን ሳይሆን ወደ ውጭ አውጥተን announce ተደርጎ የዓለም ሕዝብ አውቆት በዛ ልክ የባህር በር ጥያቄን አንድ ምዕራፍ አሻግረናል።
ህዝብ አካባቢ ደርሷል። ይሄ አጀንዳ እውነት ለመናገር በጣም sensitive ነው። በጣም ሰው ተረድቷል። ለምን ይሄ ሀገራዊ አጀንዳ የሀገራችንን ስብራት የሚጠግን በመሆኑ።
ለምሳሌ በጅቡቲ የምናገኘው ወደብ እየተከራየን የምናገኘው በራሳችን ወይም ከምናገኘው ወደዚህ ሲመጣ ኢኮኖሚው በደንብ አድርጎ የሚነሳበት፣ እዛ ላይ የምንከፍለው በየአመቱ in trillions ነውና የምንከፍለው፣ ይሄንን በማግኘታችን ትልቅ እድል እናገኛለን የሚል ነገር ነው ያለኝ እኔ በጥቅሉ።
እኛ ምቹ ሁኔታ አለን። እውነት ለመናገር ይሄንን ባህር በር ለማግኘት በታሪክ ከተወሰደ አንዱ ታሪካዊ ጉዳዮች ናቸው ከባህር በር ጋር ተያይዘው የሚነሱት። እሱ ብቻ አይደለም። በዓለም አቀፍ ህጎች በታሪክ አጋጣሚ ያጣናቸውን ነገሮች፣ ተገቢ ባልሆነ መንገድ ያጣናቸውን ነገሮች እንዳንጠቀም የሚከለክለን ነገር የለም። ስለዚህ በዓለም አቀፍ ሕጎችም ይሁን በታሪክም ይሁን anyway በማንኛውም አማራጭ ግድባችንን ማለት ወደባችንን የማግኘት መብት አለን። ይህን እንድናደርግ ደግሞ ሁላችንም በየተሰማራንበት የስራ መስክ ውጤታማ ስራ መስራት ያስፈልጋል። አንድነት ያስፈልጋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ የባህር በር ጥያቄ ላይ ትኩረት ያደረጉ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከእኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። በያላችሁበት ሸጋ ጊዜ ይሁንላችሁ።